የባለቤቶቻቸው አሻራ ያረፈባቸው የአእምሯዊ ንብረት እሴቶች የመጠበብ ወይንም የጥበብ እና የፈጠራ ውጤቶች ናቸው። ጥበብና ፈጠራ ደግሞ የምናብ ውጤቶች ናቸው። እውቀት ውስን ነው፣ ምናብ ግን ዓለምን የሚሸፍን የለውጥ መዳረሻ በመሆኑ ምናብ ከእውቀት ይሻላል ይላል እውቁ ተመራማሪና የፈጠራ ባለቤት የሆነው አልበርት ኢንስታይን። አንድን ነገር በሀሳብ ውስጥ ማየት በምናብ ማየት ነው። ከእውነታ ላይ ከተገኙ ስሜቶች በመነሳት እውን ያልሆነን አዲስ ወይም ያልታየ ነገር ማሰብ፣ ያልተለመደን ስሜታዊ ምስል በህሊና ውስጥ መሳል ምናብ ነው። ይህ የሰው ልጅ የአእምሮ ስራ ውጤት በሕግ እውቅና ተሰጥቶት ያደረ ጉዳይ ነው። ያም የአእምሯዊ ንብረት በመባል ይታወቃል።
አእምሯዊ ንብረት ወይም intellectual property የሚለውን በአጭር አገላለጽ ለማስቀመጥ በእንግሊዝኛው creation of mind የሚል ነው አማርኛው። ስለዚህ የአእምሮ ውጤት የሆኑ ነገሮችን በሙሉ ከፈጠራ ጋር በተገናኘ አእምሯዊ ንብረት ብለን ልንጠቅሳቸው እንችላለን። እንደሚታወቀው የሰው ልጅ እንግዲህ ለዘመናት ለችግሮቹ መፍትሄ ፈጠራዎችን ያመነጫል። ስለዚህ እነዚህ ፈጠራዎች ደግሞ ባለቤትነታቸው ሲረጋገጥ፣ ህጋዊ እውቅና ሲሰጥ አእምሯዊ ንብረት የሚለውን ትርጓሜ ያስገኛሉ ማለት ነው። ስለዚህ ከፈጠራ ጋር የተያያዘ ፈጠራን የሚበረታታበት፣ ጥበቃ የሚያገኝበት የሰው ልጅ የአእምሮ ውጤት ነው ብለን ባጭሩ እናስቀምጠዋለን።
አእምሯዊ ንብረት ሲባል የሰዎች የአእምሮ እሳቤ ውጤት ነው። የሰዎች አእምሮ ውስጥ ነው የሚጠነሰሰው እና ስለዚህ በዚህ ጊዜ የማይዳሰስ ሀብት ነው የሚሆነው እና ግን ይህንን ሀሳባቸውን ሰዎች ወደ ተግባር ሲለውጡት ወይም ደግሞ ወደሚዳሰስ ወይም ደግሞ ቁሳዊ ወደሆነ ሀብት ይለወጣል ማለት ነው። እና ሰዎች ይሄ ያመነጩትን ሀብት ደግሞ ምን ያደርጋሉ? በአእምሯዊ ንብረት ባሉ ዘርፎች ጥበቃ እንዲያገኙና ባለቤት ሆነው ለተወሰኑ በእያንዳንዱ የፈጠራ ዘርፍ ጥበቃዎቹ የተወሰነ ጊዜዎች አሉ። በዛ ጊዜ ውስጥ economically exploit በማድረግ በገንዘብም ሊሆን ይችላል፣ በሞራልም በሌሎችም ተጠቃሚነታቸውን ማረጋገጥ የሚችሉበት ስርዓት ነው ማለት ነው።
ቁሳዊ ያልሆኑ ንብረቶች አሉት። ለምሳሌ ቁሳዊ የምንላቸው የምንገለገልባቸው ቁሳቁሶች፣ ቤት፣ መኪና፣ የተለያዩ መሳሪያዎች ቁሳዊ ሀብቶቻችን ናቸው። ልክ እንደሱ ሁሉ ቁሳዊ ያልሆኑ ደግሞ ሀብቶቻችን አሉ። ከነሱ ውስጥ አንዱ የአእምሯዊ ንብረት ነው። ስለዚህ ፈጠራን ያመነጨ አእምሮ የተፈጠረው ቁስ ሳይሆን እዛ ፈጠራ ላይ ያለ እውቀት ነው አእምሯዊ ንብረት የምንለው።
የአእምሯዊ ንብረት የሰው ልጅ የአእምሮ ውጤት በሆኑ የፈጠራ ስራዎች ላይ ያለ ህጋዊ መብት እንደሆነ አዋጅ ቁጥር 320/1995 በትርጓሜው ያሰፍራል። ህጋዊ መብቶቹም ፓተንት፣ የንግድ ምልክት፣ የምስክር ወረቀትን፣ የቅጂ መብቶችን እንደሚጨምር አያይዞም ይገልጻል። የሁለት ቃላት ጥምረት የሆነው የአእምሯዊ ንብረት በብራንድ፣ በኢንዱስትሪያዊ ንድፍ፣ በፓተንት፣ በስነ ጥበብ ስራዎች ላይ ለፈሰሰ መዋለ ነዋይ ጥበቃ የሚያደርግ ህጋዊ መድብል ነው። ይህ ህጋዊ መድብል ጥበቃ የሚያደርገው ዋጋ ላላቸው የተለያዩ አእምሯዊ ንብረት እሴቶች ነው።
ፈጠራዎች አይነት አላቸው። ዘርፎቹ አራት አምስት ሊሆኑ ይችላሉ። አንደኛው ፓተንት ብለን የምንጠቅሰው አለ። እነዚህ technical የሆኑ ችግሮችን የሚፈቱ የተለያዩ ማሽነሪዎች ሊሆኑ ይችላሉ፣ ቁሳቁሶችን የሚፈጥሩ ነገሮች ናቸው። እነዚህ ፓተንት ዘርፍ ላይ ናቸው። ሌላው ደግሞ ዘርፍ ንግድ ምልክት ነው። እንግዲህ በተለያዩ ንግድ የተሰማሩ የማህበረሰብ ክፍሎች አገልግሎት የሚሰጡ፣ የተለያዩ ምርት አምርተው የሚያከፋፍሉ፣ የሚሸጡ በሙሉ የሚጠቀሙበት መለያ brand ወይም ደግሞ ምልክት አላቸው። እሱም የአእምሯዊ ንብረት ውጤት ነው። እሱ ይጠበቃል። ስለዚህ እሱ አንደኛው የአእምሯዊ ንብረት ውጤት ነው ማለት ነው። እና ሌላኛው ደግሞ የቅጂ መብት ወይም ደግሞ በእንግሊዝኛ copyright የምንለው ዘርፍ ነው። ያው እንደሚታወቀው ቅጂ መብት በጣም ሰፊ ኢንዱስትሪ ነው። ስነ ጽሁፍ፣ ኪነ ጥበብ፣ ስነ ስዕል፣ ኪነ ህንፃዎችን በሙሉ የሚያቅፍ ዘርፍ ነው። ስለዚህ በዚህ ዘርፍ ያሉ የሚመነጩ ፈጠራዎች በሙሉ በቅጂ መብት ዘርፍ ምዝገባ ይደረግባቸዋል። ስለዚህ በዋናነት እነዚህ ሶስቱ የአእምሯዊ ንብረት ውጤቶች ናቸው ማለት ነው።
የአእምሯዊ ንብረት ጥበቃ ሁለት መሰረታዊ ምክንያቶች አሉት። አንደኛው የፈጠራ ሀሳብ ባለቤት ወይም የስራ አመንጪዎቹ በስራዎቻቸው ላይ የተጠቃሚነት መብት እንዲኖራቸውና ስራዎቹም ለጠቅላላው ተደራሽ የሚሆንበትን አግባብ በሕጉ ደንግጎ ለማስቀመጥ ሲሆን፣ ሁለተኛው ደግሞ እንደ መንግስት ፖሊሲ እሳቤ ፈጠራን ለማሳደግ የፈጠራ ውጤቶችን ስርጭትና ተግባራዊነት ለኢኮኖሚያዊና ማህበራዊ ጥቅም ሚዛናዊ ልውውጥን ለማስፈን ነው።
ጥበቃ እንዲገኝ በማድረግ ምንድን ነው የሚገኘው ጥቅም? ባለቤቶቹ ያንን የፈጠራ ስራቸውን ለምሳሌ ፓተንት 20 ዓመት ድረስ የጥበቃ ዘመን አለው። ስለዚህ ፓተንት ያገኘ የፈጠራ ስራ እስከ 20 ዓመት ምን ያደርጋል? ባለቤቱ ይጠቀምበታል። Economically ያንን apply አድርጎ አምርቶ እየሸጠ በገንዘብም መጠቀም ይችላል ማለት ነው። ሌሎች ሶስተኛ ወገኖች ደግሞ ይሄንን የፈጠራ ስራ ካለ ባለቤቱ ፍቃድ ማግኘት አይችሉም። ይሄ ነው የፓተንት ስርዓቱ። Commercialize ሲደረግም አእምሯዊ ንብረት የራሱ ሚና አለው። ለምሳሌ ለማንሳት አንድ አእምሯዊ ንብረት ያለው የፈጠራ ስራ ገበያ ላይ አውጥቶ ባለቤቱ ልሽጥ ቢልና ሌላ ደግሞ አእምሯዊ ንብረት ጥበቃ የሌለው ምርት ገበያ ላይ አውጥቶ ወይም ደግሞ ለባለሀብት ለመሸጥ ቢፈልግ ከፍተኛ ወጪ የሚያወጣው አእምሯዊ ንብረት ያለው ነው። ለምን? Exclusivity right አለው። ለተወሰነ ዘመን ያንን ነገር እያመረተ የመሸጥ እድል ስለሚሰጠው ባለሀብቶችም ሰፋ ያለ ትልቅ ገንዘብ ይከፍሉታል ለፈጠራ ባለቤቱ ማለት ነው።
ተቋማችን የኛ የኢትዮጵያ አእምሯዊ ንብረት ባለስልጣን እነዚህን የአእምሯዊ ንብረት ውጤቶች የሚመዘግብ፣ መመዝገቡ ደግሞ በብዙ angle ለአስመዝጋቢው ለባለመብቱም ጠቀሜታ አለው። በሌላ በኩል ደግሞ ለመንግስት ለህብረተሰቡ ጠቀሜታ አለው። መመዝገቡ ነው ወደ ተግባር ፈጠራ ወደ ተግባር እንዲመጣ የሚያደርገው።
እነዚህ የፈጠራ ባለቤቶቹ መንግስት ወይም የእኛ ተቋም ለተወሰነ ጊዜ ጥበቃ ሲሰጥ ባለቤቶቹ ደግሞ ምን ማድረግ አለባቸው? ያንን እውቀት ያንን ቴክኖሎጂ ለሌላው ማህበረሰብ ማሳወቅ መግለጽ ይጠበቅባቸዋል ማለት ነው።
የአእምሯዊ ንብረት እንደ ማንኛውም ቁሳዊ ንብረት የሕግ ከለላና ጥበቃ ያለው ንብረት ሲሆን፣ ዋነኛ ይዘቱም በሰው ልጅ የአእምሮ ፈጠራ ውጤቶች ላይ መሰረት በማድረግ የሚሰጥ የንብረት ባለቤትነት መብት ነው። የአእምሯዊ ንብረት መብት ጥበቃ ለአንድ የፈጠራ ባለሙያ እውቀቱንና ሀሳቡን ተጠቅሞ ላመነጨው አዲስ ፈጠራ በጊዜ የተገደበ የብቸኛ ባለቤትነት መብት መስጠት ነው። ይህ አሰራር ሲተገበር ዜጎች ከፈጠራ ስራዎቻቸው ፍሬ ተጠቃሚ ስለሚሆኑ የፈጠራ ባህል ይዳብራል፣ ሌሎችም ለፈጠራ ይበረታታሉ ማለት ነው።
ይህን ያውቁ ኖሯል? የአእምሯዊ ንብረቶችን በማስያዝ ብድር ማግኘት ይቻል ይሆን? ፈጠራዬስ ስንት ያወጣ ይሆን? የአእምሯዊ ንብረት መብቶች ወይም intellectual property right ከምንላቸው ዋና ዋናዎቹ የቅጂና ተዛማጅ መብቶች ፓተንትና industrial ንድፍ ሲሆኑ፣ በእነዚህ ዘርፎች የብቸኝነት መብትን ወይም exclusive right የሚያገኙ ሰዎች ወይም ነገሮች በጥቅሉ ሊዳሰሱ የማይችሉ ንብረቶች ተብለው የሚታወቁ ናቸው። አእምሯዊ ንብረት ልክ እንደ ማንኛውም ቁሳዊ ንብረት ንብረቶቹን የመሸጥ፣ የመለወጥ፣ የማከራየት እንዲሁም በሌላ በማናቸውም መንገድ ለሌሎች የማስተላለፍ መብትን የሚያስገኝ ሲሆን፣ በተቃራኒው ሶስተኛ ወገኖች ያለ ባለመብቱ ፈቃድ ከላይ የተዘረዘሩትን ድርጊቶች ፈጽሞ ሲገኙ በሕግ መጠየቅ የሚያስችል ነው። የአእምሯዊ ንብረቶች ሊታዩ ወይም ሊዳሰሱ የማይችሉ በመሆናቸውና ኢኮኖሚያዊ ተጠቃሚነትን ለማስገኘት ደግሞ የተለያዩ ቁሳዊ ሀብቶችንና ሌሎች ግብዓቶችን የሚጠቀሙ በመሆናቸው በመጨረሻ ከሚያገኘው ኢኮኖሚያዊ ጥቅም ውስጥ ምን ያህሉ በአእምሯዊ ንብረት መብቶች ምክንያት እንዲሁም ምን ያህሉ በተጠቀሟቸው ቁሳዊ ሀብቶችና ግብዓቶች የመነጨ እንደሆነ ለመለየት አስቸጋሪ ነው። ስለሆነም አብዛኛው የአእምሯዊ ንብረት መብቶች ይህን ያህል ዋጋ ያወጣሉ ብሎ በቀላሉ ለመተመን ከባድ ያደርገዋል። ነገር ግን ባለሙያዎች የአእምሯዊ ንብረት መብቶች ዋጋ ከሌሎች ቁሳዊ ንብረቶች ጋር ተመሳሳይ የሆኑ የትመና ንድፈ ሀሳቦችና ዘዴዎችን መሰረት በማድረግ ለአእምሯዊ ንብረት መብቶች በሚስማማ መልኩ በማስተካከል የአእምሯዊ ንብረት ዋጋን መተመን ይቻላል ሲሉም ያስረዳሉ። የአእምሯዊ ንብረት ዋጋ ትመና በሶስት አበይት መንገዶችም ይተመናሉ። እነሱም አንደኛ ከወጪ አንጻር ወይም cost method። ይህ የአእምሯዊ ንብረት ትመና መንገድ የአእምሯዊ ንብረት ባለቤት ለመሆን ወይም ንብረቱን ለማፍራት የወጣውን የወጪ መሰረት በማድረግ የሚሰላ የትመና አይነት ነው። ሁለተኛም ከገበያ ዋጋ አንጻር የመተመን ዘዴ ሲሆን ተመሳሳይ የሆኑ የአእምሯዊ ንብረቶች ከዚህ በፊት በገበያ ላይ በምን ያህል ዋጋ እንደተሸጡና የእነዚህን ግብይቶች ዋጋ አሁን ላይ ለመተመን የተፈለገውን የአእምሯዊ ንብረት እንደ መነሻ በመውሰድ የሚደረግ የትመና አይነት ነው። ተነጻጻሪ ወይም ተመሳሳይ የሆኑ የአእምሯዊ ንብረቶች ቴክኖሎጂዎችን በገበያ ላይ አሁን እየተገበያዩ ያለበትን ዋጋ መሰረት በማድረግም ነው። ሶስተኛም ከገቢ መጠን አንጻር የሚተመን ሲሆን ይህ መንገድ የአንድን የአእምሯዊ ንብረት ዋጋ የሚተምነው የአእምሯዊ ንብረቱን በቢዝነስ ውስጥ በምንጠቀምበት ወቅት ሊያስገኝ ይችላል ተብሎ ከሚገመተው የገቢ መጠን አንጻር ነው። የአእምሯዊ ንብረት መብቶችን ዋጋ ለመተመን የምንጠቀምባቸው ዘዴዎች በዋናነት ከላይ የተዘረዘሩ ሲሆን በዚህ ጽሑፍ ውስጥ ያልተካተቱ በርካቶችም አሉ። በኢትዮጵያ የፈጠራ ባለሙያዎች ከሚያጋጥሟቸው ችግሮች መካከል ቀዳሚው የፈጠራ ስራዎቻቸው ወደ ተግባር ለመለወጥ የሚውል የፋይናንስ አቅርቦት እጥረት ነው። ይህንን ችግር ለመቅረፍና የዜጎችን በፋይናንስ ስርዓቱ እኩል ተጠቃሚነት ለማጎልበት ታስቦ ተንቀሳቃሽ ንብረቶችን በመያዣነት በመጠቀም የብድር አገልግሎት እንዲያገኙ የሚያስችል አዋጅ ቁጥር 1147/2012 በብሔራዊ ባንክ የጸደቀ ሲሆን በዚህ አዋጅ ተንቀሳቃሽ ንብረት ተብለው ከተመደቡት መካከል የአእምሯዊ ንብረት መብቶች ይገኙበታል። ይህ አዋጅ የአእምሯዊ ንብረት መብቶች እንደ መያዣ በመጠቀም የቴክኖሎጂ አፍላቂዎችና የፈጠራ ስራ ባለሙያዎችን የብድር አገልግሎት እንዲያገኙና የሰሯቸውን ስራዎች ለሰፊው ማህበረሰብ እንዲያደርሱ፣ ተጨማሪ አዳዲስ ቴክኖሎጂዎችንም እንዲያፈልቁም፣ የፈጠራ ስራዎቻቸው እንዲስፋፋና የስራ ፈጠራን በማበረታታት እንደ አጠቃላይ በሀገር ደረጃ ከፍተኛ የሆነ ማህበራዊና ኢኮኖሚያዊ ጠቀሜታዎችን ሊያስገኝ ይችላል።